ያልጨረስኩት ነገር ስላለ እስቲ ኢንሻአላህ ልቀጥል። ቢስሚላህ። ስለዚህ አሁን የኢራኑን መንግስት የሚባለውን ኢብራሂም ረኢሲን አላህ ይርሐመው እያላችሁ ደጋግማችሁ የምትለጥፉ ወንድሞችና እህቶች ምን እያላችሁ እንደሆነ ገብቷችኋል? ግን ከዚህ በፊት 1 ሚሊዮን ኢራቅ ሙስሊሞችን ያስጨፈጨፈውን ግለሰብ አላህ ይርሐመው እያላችሁ ነው። ከዚህ በፊት 500,000፣ እንዲሁም 500,000 ስል በነገራችን ላይ 500,000 ያልኩት መጨረሻ ላይ የተቆጠረውን ቆጠራ ወስጄ ነው። መጨረሻ ላይ የተቆጠረው ቆጠራ በ2018 May ላይ ነው የተቆጠረው፣ በግምት ደረጃ ማለት ነው። የተገመተው ምን ያክል ነበር? 498,953 ሟቾች እንዳሉ ነው የተቆጠረው። ከዚያ እስካሁን ድረስ 6 ዓመት 7 ዓመት ደርሰናል ማለት ነው። 6 ዓመት 7 ዓመት ከፈጀ ደግሞ ተቅሪበን ቁጥሩ ወደ 700 ሺህ ሊጨምር ይችላል። የዚህ ሁላ ወንድሞችህ መጨፍጨፍ ምክንያት የኢራኑ መንግስት ነው። የኢራን መንግስት ደግሞ የዚያኔ ትልቅ ቦታ ላይ የነበረው ዛሬ ላይ ጠቅላይ ሚኒስትር ከሆነ በኋላ የሞተው ኢብራሂም ረኢሲ ነው። በነገራችን ላይ ረኢሲ የሚባለው ግለሰብ ተራ ሰው አይምሰላችሁ። አይ ረኢሲ ጠቅላይ ሚኒስትር ብቻ አይምሰላችሁ። ላ፣ ጠቅላይ ሚኒስትር ብቻ አልነበረም። ረኢሲ ማለት ዓሊም ነበር፣ በእነሱ ውስጥ ፈቂህ ነበር። በደንብ አድርጎ ዲናቸውን የሚያውቅ ግለሰብ ነበር። ፈቂህ ነው። ቃዲም ነበር። ቀዳ ይሰጥ ነበር። ቀዳ ላይ ሲሰራ ነበር ለረጅም ዓመታት፣ ተቅሪበን ከ2004 ጀምሮ እስከ 2010 ምናምን ድረስ ሲሰራ ነበር መሰለኝ እኔ እስከማስታውሰው፣ እርግጠኛም ባልሆን። ስለዚህ ሰውየው ዓሊም ነው። ዲናቸውን በደንብ አድርጎ ያውቀዋል። አቂዳቸውን በደንብ አድርጎ ያውቀዋል። አቂዳቸው ውስጥ እኛም መጨፍጨፍ አቂዳቸው ስለሆነ ነው አምኖበት ሲጨፈጭፈን የነበረው። ይህንን ለሙስሊሙ ጠንቅ የሆነን ግለሰብ ነው እናንተ ዱዓ ስታደርጉለት የከረማችሁት። ወደ ሱሪያ ስንመለስ በነገራችን ላይ አንዳንዱ አሁን አይ ሙስሊሞች ስለሆኑ ሱሪያዎች እኮ ሙስሊም ለሙስሊም የተጋጨ፣ ሙስሊም ለሙስሊም አልተጋጨም። የእነሱን ማንነት ማወቅ የፈለገ ይኸው ይኸው ይሄንን ክታብ ያንብብ። አልባኩር ሱለይማንያ ነው የሚለው። አልባኩር ሱለይማንያ የሚለውን መጽሐፍ የጻፈው ግለሰብ ከነሱ መካከል ከኑሰይሪዮች መካከል ተወልዶ ያደገ የኑሰይሪ አባል የሆነ፣ ከዚያ በኋላ ሃይማኖታቸውን ጥሎ እስልምናን በአጠቃላይ አስጠላኝ ብሎ እነሱ ውስጥ ያለውን እስልምና እስልምና መስሎት ከፈረ። ከዚያ በኋላ አልባኩር ሱለይማንያ ብሎ ሚስጥሩን በአጠቃላይ ዘረገፈ። የሚያውቀውን ነገር የተማረውን ነገር እነሱ ጋር እስከ 18 ዓመት አያስተምሩም እነሱ። 18 ዓመት ስትደርስ ይዘውህ ያናግሩሃል። መማር ትፈልጋለህ ወይስ normal life ነው መቀጠል የምትፈልገው? Normal መቀጠል የምትፈልግ ከሆነ ትቀጥላለህ። አይ መማር እፈልጋለሁ የምትል ከሆነ የዓልይን አምላክነት እየተማርክ ትቀጥላለህ ማለት ነው። እሱ ከተማሩ ሰዎች መካከል ነበር። ከዚያ በኋላ የሆነችን ክርስቲያን ልጅ አፈቀረ። ከክርስቲያኗ ልጅ ጋር ሄደ። ይሄንን ባኩር ሱለይማንያ ጻፈ፣ ተገደለ። ከዚያ በኋላ የት ነው የተገደለው? ኢራን ውስጥ እንዲመጣ አድርገው ቤተሰቦችህ ታመዋል በሚል አስመጥተውት መሀል ከተማ ላይ በእሳት አቃጥለው ነው አንድደው ነው የገደሉት ሰውየውን፣ ሱለይማንም ማለት ነው። ስሙ ሱለይማን አፈንዲ ነው የሚባለው ጸሐፊውን። ሙስሊም አይደለም ሰውየው፣ አህሉ ሱነት ወልጀማዓ አይደለም ለማለት ነው። ሱና እንዳይመስላችሁ ሰውየው የነሱ ነው። ያውቀዋል ደግሞ ይሄን ሁላ risky እንደሆነ ጉዳዩ። ስለዚህ ሰዎቹ ምን ያክል ለኢስላም ጠላት እንደሆኑ፣ ምን ያክል ኢስላምን እንደሚጠሉ፣ ኢስላምን ለማጥፋት እንዴት እንዴት እንደሚሰሩ በዚህ ኪታብ ላይ ያነበበ ሰው ብቻ ይረዳዋል፣ በደንብ አድርጎ ይረዳዋል። ምን ያክል ኢስላምን 180 ዲግሪ እንደገለበጡት፣ ኢስላም ያመጣውን ነገር በአጠቃላይ ቀልብሰው ነው የሚሰሩት። ኸምር መጠጣት እነሱ ዘንድ እንደ ትልቅ አጅር ነው የሚቆጠረው። መጠጥ መጠጣት ኸምር ማለት ነው። የአላህ ተመራጭ መጠጥ ነው የምትባለው የወይን መጠጥ ጠጅ ማለት ነው። አስባችሁታል? ይሄን ያክል ሁበታ የነበሩ ሰዎች ናቸው። ኩፍራቸውን ሁሉም ዑለሞች የሚናገሩት ነገር ነው። ኑሰይሪያዎች ካፊር እንደሆኑ ዓለውያ የሚባሉት እነኚህ ካፊሮችን ረድቶ ያው ወንድሙን የረዳው እሱ። ምክንያቱም ሺዓ የሚባለው ነግሬያቸዋል። በሶስት ነው የሚከፈሉት። ሶስቱ የመጀመሪያው ጋሊያ የምትባለው ወይ ደግሞ ጉላ የሚባሉት ናቸው። ጉላት ውስጥ ደግሞ እስማኤልያ የሚባሉት፣ ድሩዝ የሚባሉት። ድሩዝ ያው ሙሉ በሙሉ ከእስልምና ወጥተዋል፣ አንፈልግምም ብለዋል እነሱ እስላም ውስጥ መጠራትን። ኑሰይሪያ ግን አይ ሙስሊም ነኝ እያለ ግን የሚሰራውን ነገር አሁን የነገርኳችሁ ባኩር ሱሌማን እያለ የሚናገረው ኑሰይሪያን ነው። ከዚያ በኋላ ደግሞ ሁለተኛው ፊርቃ የሚባሉት ደግሞ ራፊዳዎች፣ ራፊዳ ደግሞ ኢትና አሸሪያ አባቶቻቸው ናቸው። ኢትና አሸሪያ ማለት የኢራን መንግስት ማለት ነው ዛሬ ላይ። እነሱ ናቸው ወንድሞቻችንን ሲከተክቱ የነበረው ረጅም ጊዜ። ከ1980 ጀምሮ ኢራቅን ሲጨፈጭፉ ነበር። ከኢራቅ በኋላ ተመልሰው ደግሞ ኢራቅ ራሷን 1 ሚሊዮን ዜጋ እስክታጣ ድረስ ሲጨፈጭፏት ነበር ከአሜሪካ ጋር ገብተው። ብዙ ሰዎች አሜሪካ ስትገባ የኸሊጅ ሀገራት ናቸው የፈቀዱት ምናምን የሚል ነገር ነው ውስጡ ያለው። የኸሊጅ ሀገራት ተዋጽኦ አድርገዋል። አዎ አድርገዋል። ኢራኖች እነሱ ላይ ድንበር አልፈዋል ብለው ስላሰቡ ተዋጽኦ አድርገዋል። ወላኪን ሀገሪቷ ውስጥ ግን ያለው የሚወሰደው የተለያዩ mission ኦች ላይ መሪ የነበሩት ሺዓዎች ነበሩ። 1 ሚሊዮን ሰው ሲገደል። ያ ብቻ አይደለም። በነገራችን ላይ ዳዒሽ የሚባሉት፣ እስላማዊ መንግስት የሚባሉት በእስራኤል የተፈበረኩት ማለት ነው። እስራኤል መፈበረካቸውን ደግሞ ሌላ ጊዜ ማስረጃ ስለምናመጣ እሱ ኢንሻአላህ ሌላ ጊዜ እናወራበታለን። እነሱ የሚያጠፉትን ነገር ከአህሉ ሱነት ወልጀማዓ ምንም ካላሰሩት ካልታጠቁት አህሉ ሱነት ወልጀማዓ እየገደሉ ነበር ሲከፍሉ የነበረው። ሱሪያ ውስጥም የተከሰተውን ደግሞ እናንተም ታውቁታላችሁ። የሱሪያውን ለማወቅ ደግሞ ሀገራችን ውስጥ እየተዟዟሩ ያሉትን ሱሪዮችን ጠይቋቸው። እነኚህ አላህን የሚሳደቡ ግለሰቦች ናቸው። እነኚህ ናቸው እንግዲያውስ ኢራን ረድታቸው ይሄን ያክል እንትን የምትልላቸው የምትቆምላቸው ማለት ነው። ስለዚህ አንተ ዛሬ ለኢብራሂም ረኢሲ ዱዓ ስታደርግ እንዲህ ኢስላምን ለማጥፋት ሌት ተቀን ስራዬ ብለው እየሰሩ ያሉ ሰዎችን ዱዓ እያደረክላቸው ነው። ከዚያም ባሻገር ደግሞ እነሱ የደረሱባቸውን የሱና ሀገራትን በአጠቃላይ ተመልከቱ። ኢራቅ ላይ ደረሱ። ኢራቅን የእውቀት ማዕድ እንዳልነበረች ኢራቅ 1981 እስከ 89 ባለችው ጊዜ ውስጥ ሐታ ከ1960ዎች ጀምሮ የእውቀት ማዕድ ነው የምትባለው። በዓለም ደረጃ ትላልቅ አዋቂዎች የሚባሉት በሁለት ሀገራት ውስጥ ነው የሚሰበሰቡት። የዚያኔ የሙስሊሙ ሀገራት የሚባለው ኢራቅ ውስጥ ነው። የሌላው ሀገራት ደግሞ western ሀገራት የሚባለው ደግሞ አሜሪካ ውስጥ ነበር የሚሰበሰቡት በዚያ ጊዜ አዋቂዎች የሚባሉት። ይህን ያክል ትልቅ ሀገርን ዛሬ ላይ የመጨረሻ መሀይም አድርጋ አስቀርታለች። ከዚያም አለፈች። ሊባኖስን ታስታውሳላችሁ ምን ያክል በላ እንደደረሰባቸው እስከ መክሸፍ ዜሮ እስከ መሆን እስከ መክሰር በሀገር ደረጃ እስከ መክሰር ደረሱ። ዱቄት አድርጋ የመንን ተመልከቱ ደግሞ የመን ላይ ያሉትን ትናንትና በወንድማማችነት በሰላም ሲኖሩ የነበሩ ዜዲያ የሚባሉትን፣ ዜዲያ ማለት በነገራችን ላይ ከሶስቱ ክፍልፋዮች አንዱ ናቸው። የመጨረሻው ዜዲያ ነው የሚባሉት። ከአህል ሱና ጋር ትንሽ ከሌሎቹ ከሁለቱ ይልቅ ትንሽ ይቀራረባሉ። ምንም እንኳ አቂዳቸው በአጠቃላይ የሺዓ አቂዳ ቢሆንም አብዛኛው ግን ትንሽ ከአህል ሱና ጋር የሚያቀራርባቸው ነገሮች አሉ። ለምሳሌ ያክል አሁን ሁለቱን ኸሊፋዎችን አቡበክርና ዑመርን አያወግዙም፣ እነሱ ይቀበሉ ነበር በፊት ላይ። አሁን ላይ ግን እንዲያወግዙ አህል ሱናን እንዲጨፈጭፉ ከላይ በሚሰጣቸው ትዕዛዝ እየጨፈጨፉ ነው ያሉት እስከ ዛሬዋ ቀን ድረስ። ሁቲዮችን የሚያውቃቸው ያውቃቸዋል። እኔ ይሄን ነገር ስናገር ለምንድን ነው የተናገርኩት? ከዚህ በፊት ስለ ሺዓ ተናግሬ አላውቅም። ወላኪን የማይሆን ነገር ስለሸተተኝ ነው። አሁን ላይ የማየው የምሰማው ነገር ደስ እያለኝ አይደለም። ከቅርብ ጊዜ ወዲህ በሀገራችን ደረጃ የማይሆን ነገር እየሸተተኝ ነው። የማይሆን ነገር እያስፈራኝ ነው ያለው። ይሄ እያስፈራኝ ያለው ነገር ደግሞ እኔም ብቻ አይደለም። በነገራችን ላይ በጣም ብዙ በዳዕዋው ሴክተር ላይ እየሰሩ ያሉ ወንድሞችንም በዚህ ጉዳይ ላይ ሳናግራቸው ደስ የሚል ነገር አይደለም እያዩ ያሉት። تقارب الأديان በሚል አካሄድ አንደኛ ወደ ዱባዩ አዲሱ ሃይማኖት አሊያም ደግሞ ወደ ሺዓው የሆነ የሚያጠራጥር ነገር አለ። ስለዚህ ወንድሞችና እህቶች በተጠንቀቅ ጠብቁ። ዲናችሁን መጠበቅ የእናንተ ግዴታ ነው። ከዚያም አልፎ ተርፎ ደግሞ ያለው ምንድን ነው? ስለ ሺዓ ጉዳይ ሺዓ ብቻ አይደለም፣ ስለተለያዩ ፊረቆች ኢንሻአላሁ ተዓላ ወደፊት እንደነገርኳችሁ ቁጭ ብለን በደንብ አድርገን እንማማራለን። አስታውሱኝ። መች ነው የምታስታውሱኝ? ከ3 ወር በኋላ አስታውሱኝ ኢንሻአላሁ ተዓላ። ለአሁን በጣም busy ስለሆንኩኝ ከ3 ወር በኋላ ቁጭ ብለን በስርዓት ብዙ ቪዲዮዎችን እየሰራን ዩቱብ ላይም እያስቀመጥን ስለ ፊርቃዎችን ማወቅ አለብን ግዴታ። ምክንያቱም የሚያስፈራንን ነገር ከመፍራት ይልቅ ተጋፍጠን ያለውን ነገር ማስቀመጥ። እስከዛሬ ድረስ ስለ ሺዓ ቪዲዮ ሰርቼ አላቅም። ስጠየቅ ራሱ የተጠየቅኩትን ያንን ብቻ ነው መልሰው ያለ detail። ለምን ሳላውቅ ቀርቼ አይደለም የእነሱን ክፋት፣ ላ ሀገራችን ላይ የሉም ብዬ ስለማስብ። አሁን ላይ ግን ባይኖሩም እያስፈራኝ ነው የሆነ ነገር። ይሄን ያለው ነገር አላህ ይጠብቀን፣ አላህ ይጠብቃችሁ ሁላችሁንም። إن أصبت فمن الله وإن أخطأت فمن نفسي ومن الشيطان وآخر دعوانا الحمد لله رب العالمين። السلام عليكم ورحمة الله وبركاته። እባካችሁ የሞተውን ኢብራሂም ረኢሲ የሚባለውን ግለሰብ አላህ ይርሐመው ብላችሁ post ያደረጋችሁ ወንድሞችና እህቶች ቪዲዮቻችሁን አንሱ። ወንድሞቻችሁን ሲጨፈጭፍ የነበረን ግለሰብ ነው ራህመት እየለመናችሁላቸው ያላችሁት። የእነሱን አቂዳም ደግሞ ነካ ነካ አድርጌ ነበር። በፊት ወደፊት ደግሞ ኢንሻአላህ በሰፊው ስለምናየው የእነሱን አቂዳ ስታዩ እነማን እንደሆኑ ሃይማኖታችን ሙሉ በሙሉ የተለያየ እንደሆነ ይገባችኋል። የዚያኔ ያን ያለው ወላሁ አለም። ሰላሙ አለይኩም።